እንዴት ነው የፍርኖ ዱቄት እንጀራ ማዘጋጀት የምንችለው ብለሽ ለጠየቅሽኝ እህታችን፣ ፍርኖ ዱቄቱን በመጀመሪያ ምንድን ነው ያደረግኩት? ነፍቼዋለሁኝ። ከዛ እንደዚህ አምሰዋለሁ ማለት ነው። ሳናምስም እንችላለን፣ እንደ ፍላጎታችን ነው። እሺ ያው እንደዚህ ታመስነው በኋላ እመለሳለሁ። መልካም፣ እንደዚህ አምሼዋለሁኝ። ታመስነው በኋላ ምንድነው በደንብ መቀዝቀዝ አለበት ዱቄቱ ማለት ነው። ዱቄቱ በደንብ ተቀዘቀዘ በኋላ ነው የማቦካው ማለት ነው። እሱ ምንድነው? መልካም፣ አሁን እርሾ የምጠቀመው ይህንን ነው፣ የፈረንጅ እርሾ ማለት ነው። እዚህ ጋር ሳህን አዘጋጅቻለሁ፣ ግን እኛ ተፈለግን በኩባያ ማድረግ እንችላለን። በኩባያ ማድረግ እንችላለን ማለት ነው። እሱ ምንድነው ይኸው ይታያል ብዬ ተስፋ አደርጋለሁ። ያው በአንድ እጅ ስለምቀርጽ ነው። Okay፣ በደንብ ያልሞላ 2 ማንኪያ እርሾ ጨምሬያለሁኝ። ከዛ ለብ ያለ ውሃ፣ ለብ ያለ ማለት ነው። በደንብ በጣም የማያቃጥል በእጃችን አይተን እንደዚህ እጨምራለሁ ማለት ነው። እንደ ሊጡ እንደምናቦካው ብዛት ነው ማለት ነው የሚወስነው። ምክንያቱም እኔ የማቦካው ትንሽ ስለሆነ ነው። መልካም፣ እንደዚህ ካደረግን በኋላ መክደን አለብን ኩፍ እንዲል ማለት ነው። መልካም፣ ይታያል ብዬ ተስፋ አደርጋለሁኝ። ይኸው አሁን እርሾ ለብ ባለ ውሃ ስላደረግኩት ኩፍ ብሎልኛል ማለት ነው። አሁን ምንድነው የማደርገው? እዚህ ጋር ማቡኪያ አዘጋጅቻለሁኝ። ባለን እቃ መጠቀም እንችላለን። መልካም፣ አሁን ደግሞ እዚህ ጋር ምንድነው የማደርገው? አብሽ እጨምራለሁ ማለት ነው። ምክንያቱም እኔ አብሽ ቤት ውስጥ ጥሬውን ገዝቼ ነው የፈጨሁት ማለት ነው። ምክንያቱም ጣዕሙ በጣም አሪፍ ነው፣ ደስ ይላል ለማለት እወዳለሁ። መልካም፣ አብሹ እንዳይጓጉልብን በደንብ እንደዚህ እናዋህደዋለን ማለት ነው። ምክንያቱም የመጓጉል ባህሪ ያለው። እሺ፣ እኔ እንጀራ ስጋግር ቤት ውስጥ እንደዚህ ነው የማዘጋጀው። አሁን ያመስኩት እዚህ ጋር ዱቄት አለ እንደምታዩት፣ ይሄንን እዚህ ጋር ጨምራለሁ ማለት ነው። መልካም፣ እንደዚህ በእንደዚህ አይነት መልኩ አብኩቸዋለሁኝ። ሳቦካ ያው ላይ ያላሳየኋችሁ በአንድ እጄ ይዤ ስለሆነ ነው። ዱቄቱ በደንብ መቀዝቀዝ አለበት። ታልቀዘቀዘ የመጓጎል ባህሪ ያለው ማለት ነው። ላሳያችሁ ያቀጠንኩት እንደዛ አድርጌ ነው። እና እስቲ ምን አይነት እንጀራ እንደሚወጣው አብረን እናያለን ማለት ነው። እንደዚህ አድርገን ነው እንጀራ ማዘጋጀት የምንችለው ማለት ነው። ያው በየቤቱ የተለያየ አሰራር አለ፣ ግን እኔ የማዘጋጀው እንደዚህ አድርጌ ነው ለማለት እወዳለሁ። እህቴ ሀሳብሽን በ comment እንደምታስቀምጭልኝ። ከዛ ኩፍ እስከሚል ድረስ ምንድነው የማደርገው? እከድነዋለሁ ማለት ነው። መከደን አለበት። መልካም፣ እንደዚህ ሊጡ ቦክቷል። እንደዚህ በእንደዚህ አይነት መልኩ አቅጠኘዋለሁ ሊጡ። እስቲ ምን አይነት እንጀራ እንደሚወጣው አብረን እናያለን ማለት ነው። እንደምታዩት እሺ፣ መልካም፣ እዚህ ጋር ብረም ምንድነው መጥበሻ አዘጋጅቻለሁኝ። እስቲ ምን አይነት እንጀራ እንደሚወጣው አብረን እንይ ማለት ነው። አብረን እንየው እስቲ ምን አይነት እንጀራ ነው የሚወጣው። ለማንኛውም።
እንደጠበኩት አይደለም፣ ግን ያው Okay፣ የመጥበሻ እንጀራ የተሞናሞነው ይህን ይመስላል። ለማንኛውም ማለት ነው የፍርኖ ዱቄት እንጀራ። በነገራችሁ ላይ እንትኑን ምንድነው መጥበሻውን ተፈለግን ወይ በጨው ወይም ተፈለግን በምንድን ነው ትንሽዬ ዘይት አስነክተን ማንሰስ አለብን። እንደ ማማሸት ነው የሚባለው፣ ምክንያቱም እንዳይዝብን ማለት ነው እላችኋለሁኝ። እና ሙያሽ ይዘርዘርልሽ አትሉ፣ እንደዛ ነው። ይኸው እንደዚህ ደርሷል ማለት ነው። ለማንኛውም እኔ እዚህ ጋር ነው ያደረኩት፣ ምክንያቱም እየጋገርኩኝ እዚህ ጋር አደርገውና ከቀዘቀዘ በኋላ አስቀምጠዋለሁ በሳህን ማለት ነው። እሺ፣ በእንደዚህ አይነት መልኩ ነው ያው የጋገርኩት። ለማንኛውም ይመቻችሁ። እንደዚህ ጋግረሽ እህታችን ቤት ውስጥ እንጀራ ማታገኝ ከሆነ ማዘጋጀት ትችያለሽ ለማለት እወዳለሁ። ለማንኛውም ያው በአንድ እጄ ይዤ ስለምቀርጽ በአንድ እጄ ደግሞ ስለማሰፋ ብዙም አይመችም፣ ግን ያው እንደምትረዱ ተስፋ አድርጋለሁ። እላችኋለሁኝ። ምጣዱ አልሰማም። እንደምታየው እንደዚህ አይነት እንጀራ ነው እየጋገርኩ ያለሁት። እዛ ጋር በደንብ እሳቱ ስለማይደርስበት ነው። የማዳም ቅመሞች እንደዚህ ቤታችሁ እየጋገራችሁ ብሉ። እሺ፣ እንጀራ የማታገኙ እህቶች ማለት ነው። ምክንያቱም ኮንትራት ቤት ያሉ ልጆች ብዙ ጊዜ ያው እንጀራ የማግኘቱ በጣም ጠባብ ነው። ምክንያቱም አይፈቀድም፣ አትወጡም። ግን በቀላሉ እንደዚህ ቤታችን አዘጋጅተን መመገብ እንችላለን ማለት ነው። እንደምታዩት ይህን ይመስላል። እውነት ለመናገር እንደፈለግኩት አልሆነም፣ ግን ጥሩ ነው፣ ምንም አይልም። ይኸው በእንደዚህ አይነት መልኩ እየጨረስኩ ነው ማለት ነው እንጀራ። ለማንኛውም ይህን ይመስላል። እዚህ ጋ ያው ምጣዱ ምን ይላችኋል? እስቲ እየተሞናሞነው እየተሞናሞነው እንደዚህ እያሞናሞንኩት ነው። ይታያል። ይህ የፍርኖ ዱቄት እንጀራ ነው። አሁን ባለሙያ ነኝ። ምን ትላላችሁ? ሰላማችን በያለንበት ያብዛልን። ሰላም ውድ ተመልካቾቼ እንዴት ናቸው? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። ለሀገራችን ለኢትዮጵያ ሰላምን፣ ፍቅርን፣ አንድነትን ያድልልን። አሜን። መልካም። እንዴት ነው የፍርኖ ዱቄት እንጀራ ማዘጋጀት የሚቻለው ብለሽ አንድ እህቴ ጠይቀሽኛል። ያው የሰራሁት ቪዲዮ ነበረ፣ ግን በድጋሚ እስቲ ልስራልሽ። ይሄ ፍርኖ ዱቄት ነው፣ ነጩ ማለት ነው። ምንድነው የማደርገው እኔ በመጀመሪያ ያው ነፍቼዋለሁኝ። ከነፋሁት በኋላ በመጥበሻ እንደዚህ ጋዙን እቀንስና አምሰዋለሁ ማለት ነው። በነጩም ማብካት እንችላለን ሳናምስም ማለት ነው። ግን የሆነ እንደ ብራውን እንዲሆንልን ተፈለግን እንደዚህ እናምሰዋለን ማለት ነው። እንደምታዩት የሚበቃንን ያህል ማዘጋጀት እንችላለን። ምክንያቱም ተፈለግን ደግሞ አሁን ይሄንን ምን እናደርጋለን? ማመስ ድንገት ካልተመቸን ማመስ cocoa powder መጨመር እንችላለን።